ክቡራን ሚኒስትሮች፣ ክቡራን ጀግኖች አባት አርበኞች፣ ክቡራን የጸጥታና ደህንነት ተቋማት አመራሮች፣ ጀግናው የሀገር መከላከያ ጀነራል መኮንኖች፣ እንዲሁም ጀግናው የፌዴራል ፖሊስ የኢትዮጵያ ፖሊስ ከፍተኛ መኮንኖች እንዲሁም አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ ለመላው ኢትዮጵያውያን እንኳን ለ2017 ዓመተ ምህረት አዲስ ዓመት ዋዜማ አደረሰን አደረሳችሁ በማለት መልካም ምኞቴን ለመግለጽ እወዳለሁ። ዛሬ በተለይ በሉዓላዊነታችን ለማንደራደር ለእኛ ኢትዮጵያውያን ይህ ቀን ያለው ትርጉም እጅግ የላቀ ነው። ክቡራትና ክቡራን፣ ኢትዮጵያ እስከ ዛሬ ድረስ ሉዓላዊነቷ የተከበረና የታፈረ ሆና እንድትኖር ያለ ስስት ውድ ሕይወታቸውን የሰጡ፣ ደማቸውን ያፈሰሱና አካላቸውን ያጎደሉ ብሎም በልዩ ልዩ መስኮች የሀገራቸው ሉዓላዊነት እንዲጠበቅ ያደረጉ ዜጎች ሁሉ በዚህ ቀን ቅድሚያ ሰጠን ልናመሰግናቸው ይገባናል። እናመሰግናለን። ሉዓላዊነት በደምም በላብም የሚጠበቅ እሴት ነው። የሀገር ነጻነት፣ የሀገር ዳር ድንበርና የወገንን ክብር መጠበቅ የሚቻለው በደም መስዋዕትነት ነው። የፖሊሲ፣ የኢኮኖሚ፣ የእውቀት፣ የቴክኖሎጂና የበጀት ሉዓላዊነት ማስከበር የሚቻለው ደግሞ በላብ ነው። ለአንድ ሀገር የሚያስፈልጋት ሁለንተናዊ ሉዓላዊነት ነው። ሁለንተናዊ ሉዓላዊነት ማለት በደምም በላብም የሚጸና ሉዓላዊነት ማለት ነው። ኢትዮጵያ ውስጥ ለሀገራችን የደም መስዋዕትነት ከፍለን ያስገኘነውን የግዛት ሉዓላዊነት ደካማ ያደረገብን ላባችንን አፍስሰን የኢኮኖሚ፣ የቴክኖሎጂ፣ የእውቀትና የበጀት ሉዓላዊነታችንን ለማስከበር ስላልቻልን ብቻ ነው። ነጻነት ከልመና ጋር፣ ጥንታዊነት ከኋላ ቀርነት ጋር፣ ክብር ከተረጅነት ጋር አብረው የሚሄዱ ጉዳዮች አይደሉም። ክቡራትና ክቡራን፣ የዛሬ የዚህ ትውልድ አባል የሆንነው እኛ ለኢትዮጵያውያን ሁለንተናዊ ሉዓላዊነት ሲሉ ዋጋ የከፈሉ ውድ ኢትዮጵያውያን ዕዳ አለብን። ይህንን ዕዳ ዘመኑ በሚጠይቀው ልክ ለመክፈል ያለንን ቁርጠኝነት በየዕለቱ ተግባራችን ማስመስከር ይገባናል። በዛሬው ዕለት ቀኑን በማሰብ የቀረበው ኤግዚቢሽንም ሆነ የፓናል ውይይት ሉዓላዊነት ሀገር ዳር ድንበርን ማስከበር ብቻ አለመሆኑን አሳይቶናል። መሪ ቃሉ እንደሚገልጸው የታፈረችና የተከበረች ብሎም ብልጽግናዋ የተረጋገጠ ኢትዮጵያን እውን ማድረግ ነው። ከቁርጠኝነት ባለፈም የአሁኑ እና የመጪው ትውልድ ጭምር በማንኛውም ተግዳሮት የማይፈታና በጋራ የመቆም እሴቱ የጠነከረ ሆኖ እንዲቀረጽ እየተሰሩ ያሉ ዘርፈ ብዙ ስራዎችን በዛሬው ዕለት የቀረቡ ዝግጅቶች አሳይተውናል። የፓናል ውይይቱ የኢትዮጵያን ሉዓላዊነት የማስከበር ኃላፊነት የሁሉም ዜጋ፣ የእያንዳንዱ ማህበረሰብና የሁሉም ተቋም የጋራ ጥረት መሆኑን በሚገባ አስገንዝቧል። ሁላችንም የሉዓላዊነታችን ጠባቂ ነን። የሚመጡብን ፈተናዎች ሁሉ የመርገምት በረከቶች ናቸው። ያጠናክሩናል፣ ያስተሳስሩናል፣ እንደ ወርቅ ነጥረን እንድንወጣ ያደርጉናል፣ ዝገቱን እንድናራግፍ ያስችሉናል። የዚህ ዘመን አርበኝነት ብሔራዊ አርበኝነት ነው። ህብረ ብሔራዊት ኢትዮጵያ በሁለንተናዊ የማበልጸግ አርበኝነት ነው። ጊዜን፣ እውቀትን፣ ጉልበትን እና ገንዘብን ለሀገር ብልጽግና የመሰዋት አርበኝነት ነው። ይህንን ስናደርግ ነው ለሀገራችን ክብር የታገሉ ዜጎቻችንን ትሩፋቶች በኩራት ለማንሳት ደምቀን ለማክበር የምንችለው። በመጨረሻ ይህ ዝግጅት የተሳካ እና ያማረ እንዲሆን በዚህ ሁኔታ እንዲከናወን ላደረጋችሁ ተቋማትና ይህንን ለመራችሁ አመራሮችና አባላት ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
ህብር ለሁለንተናዊ ሉዓላዊነታችን። በድጋሜ መልካም አዲስ ዓመት። አመሰግናለሁ።